እጆቼን አንስቼ ራሕማን ማረኝ የምልህ፣ ማረኝ የምልህ፣ ክብር ሰግጄ አተዋ የምማጸንህ።
የወፍጮ ቤት ማሽን እህልን ይፈጫል።
የእኛ ሀገር አክቲቪስት ነገር ከነገር ያፋጫል። ቢያንስ እንደ ወፍጮ ቤቱ ማሽን ባፋችሁ የሚገባው ህዝብ አፍ ውስጥ እንዲገባ፣ መበሉትን ህዝብ እንዲበላው አድርጉ። ከማሽን የተሻለ አስተሳሰብ የላችሁም። አክቲቪስት ተብሎ ደግሞ አረቱ ይይ አስጠላችሁ ናቦ።
ለምንድን ነው የሚገደሉት ሙስሊሞች? እስልምናን ለማጥፋት ነው። በአንዴ ከ35,000 በላይ ሙስሊሞችን በአንድ ቀን ያረደው አፄ ዮሐንስ እስልምናን እኮ አላጠፋው። ሚኒሊክ በሸዋ ያንን ሁሉ ሙስሊም አርዶ ገድሎ እስልምናን አላጠፋው። ኃይለ ሥላሴ በየጊዜው እስልምናን ለማጥፋት ሲቆፍር፣ ጉድጓድ ሲቆፍር፣ ሙስሊሞችን ሲያስገድል ሲያሳስር የነበረው እንደ ዜጋ እንዳንቆጠር፣ የአሞራ ቤቱ ዋርካ የእስላም ሀገሩ መካ እየተባልን እስልምና አልጠፋም። እስልምናን እኮ ማጥፋት አይቻልም። እኛ እስልምና ይጠፋል ብለን አንሰጋም። እስልምናን አላህ ነው የሚጠብቀው። ነገር ግን እኛ የእስልምና ጠባቂ ኃላፊዎች ሆነን ባላደራ ነን ለእስልምና።
አይሁዳዎችና ነሷራዎች ዘንድ እወደዳለሁኝ ታማኝ እሆናለሁ ብሎ ማሰብ ፍጹም ዘበት ነው። ሙስሊም እስከሆንክ ድረስ ታማኝ አትሆንም እነሱ ጋር። ይህም ደግሞ ጌታችን አላህ Subhanahu Wa Ta'ala ነው በግልጽ የተናገረው። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አይሁዳዎችና ነሷራዎች የቱንም ያክል መስዋዕትነት ብትከፍል፣ የቱንም ያክል ርቀት ብትጓዝ እነሱን ለማስደሰት እምነታቸውን እስካልተቀበልክ ድረስ በፍጹም ሊወዱህና ሊያምኑህ ልባቸውን ለአንተ ሊሰጡ አይችሉም ብሎ አላህ መስክሯል። በተጨባጭ ያለው መሬት ላይም ያለው እውነታ ይሄ ነው። ሙስሊሞች የትኛው ፓርቲ ውስጥ ናቸው? እስኪ በታማኝነት ወሳኝ የሆነው position ላይ ይዘው ወሳኝ የሆኑ ውሳኔዎችን መስጠትና በድፍረት የፈለጉትን መናገር የሚችሉት የትም ቦታ የለም። ዲያቆን እርዳነስ ያለውን ሰምታችኋል ብዬ ጅጅጋ ላይ ቤተክርስቲያን ተቃጥሎብናል ብለው የጎንደር ሙስሊሞች ብር አዋጥተውላቸው በስተጀርባ እኛን ለማስገደል ነው ብር ያዋጡት።
አብይ አህመድ እኮ ሙስሊም ደመቀ መኮንን ሙስሊም ነው። አደም ፋራ ሙስሊም ነው። ለምን የኦነግ
ወለየ ነኝ፣ ወለየ ነኝ የጀግኖች ዘር፣ በእምነቴና በሀገሬ የማልደራደር፣ ለጽንፍ ረጋጭ መስቀለኛ የማልበገር፣ ወለየ ነኝ የሙስሊሞች ዘር። በሁሉም ነገር የጠራሁ አንድ እንኳ የሌለብኝ ነውር፣ ለካፊሮች ያላጎበደድኩ ለጥቅም ያላደርኩ ብቁ ሰው ነኝ እስልምናን ያላዋረድኩ። ገንፎ ገንፍ ይሉሃል ሌላ ነውር ሲያጡብህ፣ ገንፎ ማለት ምንድን ነው ንገረኝ ልጠይቅህ። እናቴ ገንፎ ትሰራ አባቴ ሙክት ሲያርድ፣ ዘመድ ጎረቤት ተሰብስቦ በማር በንጥሩ ሲስተናገድ፣ በልቶ ጠጥቶ ሲመራረቅ ያየሁት በልጅነቴ ይግባህ ምስጢሩ ይሄ ነው ወለየነቴ። እናትህ ጠላሻጭ በልመና ያደግከው፣ በስካር መንፈስ የተወለድክ አባትህን አታውቀው አትዋረድ ዝም በል ዝምታም እኮ ክብር ነው። አዎ ክብር ነው። አንዳንድ ሰዎች ማንነታቸውን ረስተው ዛሬ ሌላ ሲዋሩ ታያቸው።
ሰላም ውድ ኢትዮጵያ ልጅ ሰላማችሁ ይብዛ። በነገራችሁ ላይ ትዕግስት ነው ማነው ገነት ንጋቱ የምትባለው አርቲስት ማለት ነው። ሰራተኛዋ ናት ትዕግስት። እሷ ልጅ ከቤቷ ወጥታ ሌላ ሰው ቤት ገባች ማለት ነው። እቺ ልጅ ቢመቻት ቢደላት ኖሮ፣ እውነት ትምህርት የምትማር ቢሆን፣ እንደ ልጇ የምትታየው ቢሆን፣ ከእንደዚህ ከተደላደለ ኑሮ እንዴት ነው ወጥታ ሌላ ሰው ቤት የምትገባው? አስቡ እንጂ ሰው ልጅ እኮ ውስጡ ላይ የሆነ ችግር አለ፣ አውጥታ መናገር ያልፈለገችው ነገር አለ ማለት ነው። ልጅቷ ግን እናንተ ያላችሁ ያላችሁት ይቺን የመሰለች አርቲስት ገነት ንጋቱ actor መሆኗን ረሳችሁ እንዴ? እዛ ጋር act ነበር ስታደርግ የነበረው እኮ ልጅቷ ላይ። ልጅቷ የሆነ ችግር አለባት። መቼም እንደዚህ አይነት ቤት ወጥታ ሌላ ቤት አትገባም ማለት ነው። እንደዚህ ሁሉም የተሟላላት ቢሆን ኖሮ ውስጡ ችግር አለ። ብዙ commenter ኦች ደግሞ ልጅቷ ላይ ስለፈረዳቸው ነው ዛሬ ቪዲዮ የሰራውላት። የሰው ልጅ ውስጡ ብዙ ችግር ችሎ ነው፣ እላዩ ስላማረ ጥርሱ ስለሳቀ አይደለም የሰው ልጅ ማለት ነው። እና ልጅቷ ላይ አትፍረዱ፣ ችግር ቢኖር ነው።